ሰላም ጤና ይስጥልኝ ውድ የአይድ ቤተሰቦች፣ እንዴት ሰነበታችሁ? ውድ ቤተሰቦች፣ ዛሬ የምንማማርበት ርዕስ አንድ ዋና ነገር ይኑርህ የሚል ይሆናል። በመሆኑም ለቻናሉ አዲስ የሆናችሁ ተመልካቾቻችን ቻናሉን subscribe በማድረግ ቤተሰብ እንዲሆኑ ስል በትህትና እጠይቃለሁ። አመሰግናለሁ። አሁን በቀጥታ በጽሁፍ መልኩ ወዳዘጋጀውላችሁ ነጥብ አልፋለሁ። አንድ ዋና ነገር ይኑረን። ሁሉንም ነገር በአንድ ጊዜ ለመስራት መሞከር የብዙዎቻችን ችግር ነው። በተመሳሳይ ጊዜ ይህንንም ያንንም እንሰራለን እያልን ሩጫና ወከባ ውስጥ እንገባለን። በሕይወታችን አንድ ጎልተን የምንታይበት ነገር የሌለን በአንድ ጊዜ ከምንችለው በላይ ሁሉንም ነገር ለመስራት የምንሞክር በመሆኑ ነው። ይህም የሆነው ብዙዎቻችን ሲለፉ መኖርን እንደ አንድ የሕይወት ግብ አድርገን የምንወስድ በመሆናችን ነው። ይሁን እንጂ የዓለም ስኬታማ ሰዎች የሕይወት ታሪክ የሚያስረዳን እነዚህ ሰዎች ስኬታማ የሆኑት በሕይወታቸው ሲያደርጉት እጅግ የሚወዱትን አንድ ዋና ነገር በመምረጥና ሙሉ ትኩረታቸውን እዚያ ላይ ብቻ በማድረግ መሆኑን ነው። በብዙ ሕይወት ለዋጭ መጽሐፎቹና ትምህርቶቹ የምናውቀው ዶክተር ማይልስ ሙንሮይ ስለ ራዕይ ኃይል በሚያትተው መጽሐፍ ውስጥ ሁሉንም ነገር በአንድ ጊዜ ለማከናወን እንድሞክር አይደለም የተፈጠርኩት፣ ሁሉንም ነገር በአንድ ጊዜ ለማከናወን እንድሞክር አይደለም የተፈጠርኩት ሲል ጽፏል። አዎ፣ ሁሉንም ነገር በአንድ ጊዜ እሰራለሁ ብለን ስናልም ምንም ምንም የምንመታው ኢላማ አይኖረንም። ምክንያቱም ጉልበታችን፣ ጊዜያችን፣ እውቀታችን፣ ገንዘባችንና ሙሉ ትኩረታችን ይበታተንና ከአንዱም ሳንሆን እንቀራለን። ልብ ብለን ካስተዋልነው 10 ያባረረ አንድ አይዝም የሚለው ብሂል ለአንበሳ ግልጽ የሆነለት ይመስለኛል። አንበሳ ወደ አደን ወጥቶ 15 ድኩላዎች እፊቱ ቢደቀኑ እንኳን 15ቱን ለመያዝ አይሞክርም። ይልቁንስ መጀመሪያ ቆም ብሎ በማስተዋልና ከ15ቱ አንዷን በመምረጥ ሙሉ ኃይልና ትኩረቱን በመሰብሰብ ከገባችበት ገብቶ የመረጣትን ድኩላ ይይዛታል። በሚገርም ሁኔታ አንበሳው የመረጣትን ድኩላ በሚያሳድድበት ወቅት ሌላ ድኩላ አደናቅፏት እግሩ ስር ብትወድቅ እንኳን መጀመሪያ የመረጣትን ማሳደዱን ይቀጥላል እንጂ በድንገት የመጣችለትን አይነካትም። ውድ ተመልካቾቼ፣ እኛም በሕይወት ዘመናችን አሻራ ጥለን እንድናልፍ ከእኛ የወጣ ስናደርገው እጅግ ደስ የሚለን ከተሰጧችን የተመሰረተ አንድ የሕይወት ዓላማ በመምረጥና ሙሉ ትኩረታችንን እርሱ ላይ በማድረግ መትጋት ይኖርብናል የሚል ሙሉ እምነት አለኝ። ይህንን ስናደርግ ልክ አንበሳው የመረጣትን ሲያሳድድ አደናቅፏት እንደወደቀችው ድኩላ ሁሉ ህልማችንን ለማሳካት የመረጥነውን አንዱን ዋና ነገር ለማከናወን በምንንቀሳቀስበት ጊዜ አንዳንድ ነገሮች፣ አንዳንድ ልዩ ልዩ ጥቅማ ጥቅሞች ወደፊታችን በመንገዳችን እየመጡ እንቅፋት ሊሆኑብን ይችላሉ። ይሁን እንጂ አንድ ዋና ነገር ያለው በዚያም አሻራውን በምድር ላይ ጥሎ ማለፍ የፈለገ ሰው የፈለገው የፈለገው ጥቅማ ጥቅም መንገድ ላይ ቢያገኝ እንኳን ከህልሙ ከዓላማው ወደ ኋላ የሚሆን አይሆንም። ስለዚህ ውድ ተመልካቾቼ፣ አንድ ዋና ነገር በሕይወታችን መርጠን ለሱም ሙሉ ማንነታችን በመስጠት በዓለም ድንቅ ታሪክ አስቀምጠን በሕይወት ብናልፍ እንኳን ከ100 ከ500 ከ1000 ዓመት በኋላ በታሪክ በአሻራችን የምንታወቅ፣ የሚዘመርልን፣ ሁልጊዜም የምንታወስ፣ በአካል አልፈን ግን በመንፈስ ከማንም ጋር የምንኖር እንድንሆን ምኞቴ ነው። አመሰግናለሁ። ውድ ተመልካቾቼ፣ አሁንም በፍቅር subscribe፣ like፣ share እና comment በማድረግ ቤተሰብ እንድትሆኑ አብረን እንድንማማር ስል በፍቅር በድጋሜ ጠይቃችኋለሁ። በያላችሁበት የፈጣሪ ሰላም ከእናንተ ጋር ይሁን። ሰላም። አመሰግናለሁ በድጋሜ።